ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ ምሽት ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። በአማራ ክልል እየተካሄደ የሚገኘው የሕግ ማስከበር ተግባር አስተማማኝና ዘላቂ ሰላም ለማስፈን ያለመ ስለመሆኑ መንግስት አስታወቀ። በቤንሻንጉል ጉሙዝ ክልልና በሐዋሳ ከተማ በተለያዩ አካባቢዎች የልማት ትሩፋት ስራዎች በማጠናከር የምግብ ዋስትናን ለማረጋገጥ እየተሰራ ነው ተባለ። እስራኤል በሊባኖስ የእግረኛ ጦር ዘመቻ ስለመጀመሯ የሚገልጸውን ደግሞ ከውጭ መርጠናል። የተወደዳችሁ በቀጥታ ከምትከታተሏቸው ዘገባዎች በተጨማሪ ወደ በኋላ ላይ በአጀንዳ ዘገባችን የመረጥነውን ርዕሰ ጉዳይ በወፍ በረር ላስተዋውቃችሁ። ከዓመታት በፊት ከ2 ከ3 ዓመታት በፊት የተጀመረው በአገር አቀፍ ደረጃ የሌማት ትሩፋት ያለበት ደረጃና እያመጣ ያለው ውጤት እንደምን ያለ ነው ስንል መጠነኛ ዳሰሳዊ ትንታኔ የተዘጋጀባቸውን ዜናዎች ትከታተላላችሁ። በዚህ ጉዳይ ዙሪያ ደግሞ ከደቂቃዎች በኋላ ተጨማሪ ምላሽና ማብራሪያ እንዲሰጡን ከሁለቱም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግዙፍ ስቱዲዮ እንግዳ ጋብዘናል። ከአሶሳ ስቱዲዮ የእንስሳት ሕክምና ባለሙያው አቶ ሲሳይ አማረ እና እንደዚሁም ከሐዋሳ የኢቢሲ ስቱዲዮ ደግሞ አቶ ዘለቀ ከበደ የከተማ ግብርና ባለሙያው ከደቂቃዎች በኋላ በቀጥታ መስመራችን ተገኝተው ምላሽና ማብራሪያ የሚሰጡን ይሆናል። አብራችሁን እንድትዘልቁ ልጋብዛችሁ።
ማንኛውም ሀገር የትርክት ውጤት ነው። ኢትዮጵያ የተተረከችው ነው የመሰለችው። ወደፊት እንድትሆን የምንፈልጋትን ኢትዮጵያ የምንተረካት ኢትዮጵያ ነች የምትሆነው። ታሪክ ስናነሳ ሁለት መሰረታዊ ጉዳዮች ናቸው ትርክት ውስጥ የምንወርሰው። አንደኛ የጋራ ትውስታ ነው። ሁለተኛ የጋራ ተስፋ ነው። የጋራ ትውስታችንን በጋራ ስናበጀው የጎደለውን ነገር ስናበጀው የጋራ ይሆናል። የጥቂቶች የአንድ አካባቢ ትውስታ መሆኑ ቀርቶ የጋራችን ይሆናል። የጋራ ተስፋ ታሪክን ማረሚያው መንገድ ፖሊሲ ማስገደድ አይመስለኝም። የጋራ ተስፋ ነው።
ድምፅ የሌላቸውን ታሪኮች ጎርጉረን አውጥተን መጻፍ ስንጀምር፣ narrative ስናዘጋጅ፣ ያን ጊዜ ዲሞክራቲክ የሆነ society ወደዛ ልንሄድ እንችላለን ማለት ነው። እና ይህንን ነው መገንዘብ ያለብን።
የመጣንበት መንገድ ብዙ ችግር ያለበት ከመሆኑ አንጻር ችግሮቻችን በአንድ ጀንበር እንፈታቸዋለን ብለን ግን አናስብም። እዚህ መድረክ ላይ የተነሳውም እሱ ነው።
ማን ነው ሙሉ ኢትዮጵያዊ? ማን ነው ግማሽ ኢትዮጵያዊ? ማን ነው ኢትዮጵያ ውስጥ ሆኖ ኢትዮጵያ ያልሆነ ማን ነው?
ከታሪክ የሚወሰደው ትርክት ይወሰዳል። ከእምነትም ጭምር ትርክት አንዳንድ ጊዜ ይወሰዳል። አለው የራሱ የሆነ ብዙ ትርክቶች አሉ።
ተመልሰናል። ቀዳሚ ወደ ሆነው ዘገባ አሻገራለሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። በቅድሚያ ምክር ቤቱ የተወያየባቸው ብሔራዊ የመካከለኛ ዘመን ማለትም 2017 እስከ 2020 የገቢ ስትራቴጂ ላይ ነው። ስትራቴጂው የታክስ ስርዓቱን ለማዘመንና ለግል ኢንቨስትመንቱ ምቹ ሁኔታን ለመፍጠር ያለመ ሲሆን አጠቃላይ የታክስ ፖሊሲዎችና አስተዳደራዊ ሪፎርሞች እንደዚሁም ማሻሻያዎችን ለመተግበር የሚያስችል ነው ተብሏል። ስትራቴጂው ከ10 ዓመቱ የልማት እቅድ ጋር የተጣጣመ እንዲሆን ተደርጎም ቀርቧል። ምክር ቤቱ በስትራቴጂው ላይ በዝርዝር ከተወያየ በኋላ በምክር ቤቱ ውሳኔ ከተገኘበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ከማልታ ሪፐብሊክ መንግስትና ከቻድ ሪፐብሊክ መንግስት ጋር የተፈራረማቸውን የአየር አገልግሎት ስምምነቶችን ለማጽደቅ የቀረቡ ሁለት ረቂቅ አዋጆች ላይ ነው። ስምምነቶቹ የኢትዮጵያ አየር መንገድ ወደ ማንኛውም የማልታ ከተማና ወደ አጃሜና ከተማ በሶስተኛና አራተኛ ትራፊክ መብት የመንገደኛና የጭነት የበረራ ምልልስ ለማድረግ ተወካይ አየር መንገዶችን በሽርክና ለማሰራት፣ በአምስተኛ ትራፊክ መብት ወደ ተመረጡ መዳረሻዎች ሁሉ በረራ ለማድረግ የሚያስችልና ኢትዮጵያ ከሁለቱም ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ለንግድና ኢንቨስትመንት፣ ለወጪ ንግድ፣ ለቱሪዝም፣ ለስራ ዕድል ፈጠራና ለውጭ ምንዛሬ ግኝት ትልቅ አስተዋጽኦ ያላቸው ስምምነቶች ስለመሆናቸው ተገልጿል። ምክር ቤቱ በረቂቅ አዋጆቹ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመቀጠል ምክር ቤቱ የተወያየው የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን ለማጽደቅ በቀረበው ረቂቅ አዋጅ ላይ ነው። የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን በአባል ሀገራቱ መካከል ህብረት በመፍጠር የኢንዱስትሪ ንብረትን ለመጠበቅ የፈጠራ ባለቤትነት፣ የአገልግሎት ሞዴሎች፣ የኢንዱስትሪ ንድፎች፣ የንግድ ምልክቶች፣ የአገልግሎት ምልክቶች፣ የንግድ ስሞች፣ የምርቶች ምንጭ አመላካቶች ምልክቶች ለመጠበቅ እንደዚሁም ተገቢ ያልሆነ ውድድር ለመከላከልና ለግብርናና ሁሉን አቀፍ የተመረቱ ወይንም ተፈጥሯዊ ምርቶች የሚያካትትም ስለመሆኑ ተገልጿል። የኮንቬንሽኑ መጽደቅ ኢትዮጵያ ለምታደርገው የዓለም ንግድ ድርጅት አባልነት ጥያቄ ድጋፍ የሚሆን ሲሆን ከአባል ሀገራቱ ኢንዱስትሪያዊ ንብረት ጥበቃን ለሚመለከቱ ጥያቄዎች ሁሉ አዎንታዊ መልስ ለመስጠት ያስችላል ተብሏል።
እነሱ
ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍም በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የዓለም አቀፍ ምልክቶችን ከሚመለከታቸው የማድሪድ ስምምነቶች ጋር የተዛመደው ፕሮቶኮል ለማጽደቅ በወጣ ረቂቅ አዋጅ ላይ ነው። ፕሮቶኮሉ የንግድና የአገልግሎት ምልክቶች በሀገር ውስጥ ሕግ ከሚደረግላቸው ጥበቃ አልፈው በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው ለማድረግ የሚያስችል ከመሆኑም ባሻገር ምርቶችና አገልግሎቶች ያላግባብ ለሌሎች ጥቅም እንዳይውሉ በቂ ጥበቃ የሚደረግበትን ሁኔታ የሚፈጥር፣ ጥራታቸውን የጠበቁ ምርቶችና አገልግሎቶች እንዲኖሩና የሀብት ምንጭ እንዲሆኑ ጥልቅ ጠቀሜታ ያለው በመሆኑ ምክር ቤቱ በፕሮቶኮሉ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የተወያየው የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብ ላይ ነው። አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት፣ የተቀላጠፈ አገልግሎት ለደንበኞቹ ለመስጠት እንደዚሁም ከፓስፖርት ቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት እንዲቻለው የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ ቀርቧል። በተጨማሪም የጀመረውን ሪፎርም ውጤታማ ለማድረግ፣ ሪፎርሙም በተሟላ ሁናቴ እንዲተገበር ለማስቻል የአገልግሎቱን ልዩ ባህሪ ከግምት ውስጥ ያስገባ ሰራተኞች መተዳደሪያ ደንብ ተዘጋጅቶም ቀርቧል። ምክር ቤቱም በረቂቅ ደንቦቹ ላይ በዝርዝር ከተወያየባቸው በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲደረጉ በሙሉ ድምፅ ወስኗል። የውጭ ጉዳይ ሚኒስቴር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያውያን ዜጎች ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ ስለመሆኑ አስታወቀም። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዜጋ ተኮር ዲፕሎማሲ ዙሪያ ጉዳዩ ከሚመለከታቸው የዋና መስሪያ ቤቱ የስራ ኃላፊዎችና በሊባኖስ ቤይሩት ቆንስላ ጄኔራል ጽሕፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ዙሪያ ውይይት አካሂደዋል። በውይይቱም በሊባኖስ የተፈጠረው ውጥረት በሀገሪቱ የሚኖሩ ኢትዮጵያውያን ዜጎችና በቤይሩት በሚገኘው ቆንስላ ጄኔራል ጽሕፈት ቤት ውስጥ የሚሰሩ ዲፕሎማቶችና ሰራተኞች ደህንነት ላይ ችግር እንዳይደርስ ለማድረግ እየተከናወኑ ባሉ ዝግጅቶች ዙሪያ መጠነ ሰፊ ውይይት አድርገዋል። ሚኒስትር ዴኤታዋ መንግስት ለዜጋ ተኮር ዲፕሎማሲ በሰጠው ቅድሚያ ትኩረት መሰረት ለፈጠረው ሁኔታ ልዩ ትኩረት በመስጠት ክትትል እያደረገ ስለመሆኑ መግለጻቸውን ከውጭ ጉዳይ ሚኒስቴር ለኢትዮጵያ ቴሌቪዥን የተላከው መረጃ ያመላክታል። እዚህ አዲስ አበባ ከሚገኘው የኢቢሲ ስቱዲዮ በቀጥታ እየተላለፈ የሚገኘው የምሽት ዜናችን እንደቀጠለ ነው። በአማራ ክልል እየተካሄደ የሚገኘው የሕግ ማስከበር ተግባር አስተማማኝና ዘላቂ ሰላም በክልሉ ለማስፈን ያለመ ስለመሆኑ መንግስት አስታወቀም። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታውና የመከላከያ ሰራዊት የሕዝብ ግንኙነት ዲሬክተር ኮሎኔል ጌትነት አዳነ በሕግ ማስከበር ዘመቻው ዙሪያ በጋራ መግለጫ ሰጥተዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው በአማራ ክልል የሚስተዋለውን የጸጥታ ችግር ለመቅረፍ በርካታ ጥረቶች ስለመደረጋቸው አውስተዋል። ችግሩን በሰላማዊ መንገድ ለመፍታት ባለፉት ወራት የመንግስት የስራ ኃላፊዎች የመሯቸው በርካታ የውይይት መድረኮች ተካሂደዋል ብለዋል ኃላፊው። መድረኮችን ተከትሎ የኃይል አማራጭ ለሚከተሉ ኃይሎች የሰላም ጥሪዎች ስለመተላለፋቸውም አውስተዋል። ለድርድርና ለውይይት መንግስት ዝግጁ መሆኑን በተደጋጋሚ ቢያሳውቅም ሊሳካ ግን አለመቻሉን ገልጸዋል ኃላፊው። በመንግስት የቀረቡለትን በርካታ የሰላም እድሎችን በመግፋት ሰላማዊ መፍትሄዎችን ለማመቻቸት ጥረት ባደረጉ አካላት ላይ በታጣቂ ኃይሉ አስከፊ ግፎች ስለመፈጸማቸውም አብራርተዋል። ይህም ህብረተሰቡን ለከፍተኛ ሰብአዊና ቁሳዊ ጉዳት እንደዳረገውም በማብራራት ጭምር ታጣቂ ኃይሉ ዜጎች ከቦታ ቦታ እንዳይንቀሳቀሱ፣ ምርት እንዳይዘዋወርና የኑሮ ውድነት እንዲባባስ ስለማድረጉም ጠቁመዋል። የህዝብና የሀገር ሀብትን ከመዝረፍም ባሻገር እገታ በመፈጸም ህብረተሰቡን ከፍተኛ ጉዳት ላይ ጥሎታል ሲሉም ገልጸዋል። እኒሁ ኃላፊ ትምህርት ቤቶች፣ ጤና ተቋማትና ድልድዮች ተሰብረዋል ያሉት ኃላፊው በሚሊዮን የሚቆጠር ተማሪ ቤቱ እንዲውል ከማድረጋቸውም ባሻገር መምህራን ላይ ግድያ ስለመፈጸሙም እንዲሁ ገልጸዋል። ታጣቂ ኃይሉ ከኢትዮጵያ ታሪካዊ ጠላቶች ጋር በጋራ በማበርም የሀገርን ብሔራዊ ጥቅም መዳፈሩንም አመላክተዋል።
በባህሪው ጽንፈኛ የሆነውና በተግባሩ ደግሞ ዘራፊ የሆነው ኃይል የሰላም ጥረቶችን ከምንም አልቆጠራቸውም። ህፃናት ልጆች እየታገቱ ግድያ ተፈጽሞባቸዋል። በአሰቃቂ ሁኔታ ግድያ ተፈጽሟል። እናትና ልጆች ሁለቱንም እንደዚሁ ገለዋቸዋል። በጎንደር በተለያዩ ቦታዎች ይሄ እንደ አብነት አነሳ ነው እንጂ በክልላችን በብዙ ቦታዎች ላይ ዜጎቻችን ግድያ ተፈጽሞባቸዋል። በሁለተኛ ዜጎች ከቦታ ቦታ እንዳይንቀሳቀሱ ገደብ ተጥሎባቸዋል። ትምህርት ቤቶቻችን ወድመዋል። የጤና ተቋሞቻችን ወድመዋል። ድልድዮቻችን ተሰብረዋል። በተለይ ደግሞ የትምህርት ቁሳቁሶች ወደ ተማሪዎች እንዳይደርስ በበጀት ዓመቱ መጀመሪያ ተሽከርካሪዎች እየታገቱ መጽሐፍት እንዳይደርስ ተደርጓል። ይሄ ምስራቅ ጎጃም ላይ በአካል የታየ ነው። አዳዲስ የታተሙ መጽሐፍት እንዳይደርሱ ተሽከርካሪዎች ተዘርፈው መጽሐፍቶቻችን ተቃጥለዋል። እጅግ ከፍተኛ የሆነ ችግር ነው በህዝባችን የደረሰው። ተማሪዎቻችን ወደ ትምህርት ቤት እንዳይገቡ በሚሊዮን የሚቆጠር ተማሪ ከቤቱ እንዲውል ተደርጓል። ይህ ብቻ አይደለም። መምህራኖቻችን ለምን ትምህርት ቤት ገባችሁ ተብለው በአሰቃቂ ሁኔታ ተገድለዋል። ባለፈው ያየነው ስናን ላይ ይህን ነው። እነዚህ ግፍና በደሎች እጅግ ከፍተኛ ደረጃ ላይ ደርሰዋል።
ለሰላም የተዘረጋን እጅ ያልተቀበለው ኃይል ላይ መንግስት የሚወስደውን እርምጃ አጠናክሮ እንደሚቀጥልም ገልጸዋል። በሰው እገታ፣ ግድያና መሰል ህገወጥ ተግባራት ላይ የሚሳተፉ በመንግስትና በተለያዩ መዋቅሮች የሚገኙ አካላትም ተጠያቂ ለማድረግ የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል ኃላፊው። አሁን ላይ በተጨባጭ መረጃ ላይ ተመስርቶ የተለያዩ አካላትም በቁጥጥር እየዋሉ ስለመሆኑም እንዲሁ ገልጸዋል። ህብረተሰቡ ታዲያ የህግ ማስከበር ስራው እንዲሳካ የበኩሉን እንዲወጣም ጥሪ አስተላልፈዋል።
በርካታ የጽንፈኛው መሪዎች እርምጃ ተወስዶባቸዋል። በቀጣይም ይሄ ተጠናክሮ ይቀጥላል። ለሰላም የተዘረጋን እጅ ያልተቀበለ፣ መቼም ቢሆን የተከፈተ የሰላም ደጅን አማራጭ አድርጎ ያልወሰደ ኃይል መጨረሻ ይሄ ነው የሚሆነው ማለት ነው። ይሄ ተጠናክሮ የሚቀጥል ነው የሚሆነው። በሁለተኛ ደረጃ ይህንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ። ይሄ ጀሌ ከተሰማራው ህዝብን ካስመረረበት ተግባሩ በተለይ ደግሞ ዘረፋን፣ እገታን ገመድ እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይሄን ያህል ብር ተጥሏል እያለ በእያንዳንዱ ነዋሪ ደጅ ላይ ወረቀት እየበተነ ይሄን ያህል ብር ዛሬ ተጥሎብሃል፣ ካልሆነ ማታ መጣብሃለሁ፣ እንዲህ አረጋሃለሁ፣ ልጆችህን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው። ስለዚህ በሁለተኛ መንገድ በዚህ ላይ የተጀመረ ሂደት አለ። ይሄም ተጠናክሮ የሚቀጥል ነው የሚሆነው። በሶስተኛ ደረጃ በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ፣ በንግድ ተቋማት በንግዱ ዘርፍ የተሰማሩ፣ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ፣ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው።
የመከላከያ ሰራዊት የህዝብ ግንኙነት ዲሬክተር ኮሎኔል ጌትነት አዳነ በበኩላቸው የኃይል አማራጭን በመከተል ጫካን የመረጠው ኃይል በክልሉ ሰላማዊ ዜጎች እንቅስቃሴ እንዳይኖር ሲያውክ ስለመቆየቱ አብራርተዋል። ይህ ኃይል ዜጎችን በመግደል፣ በማገትና የተለያዩ ግፎችን በመፈጸም ህብረተሰቡን እያሰቃየ ስለመሆኑም አብራርተዋል። ይህንን ስርዓት ለማስያዝ የመከላከያ ሰራዊቱ ከክልሉ መንግስት ጋር በጋራ በመሆን በጥናት ላይ የተመሰረተ የህግ ማስከበር ስራ እያካሄደ ስለመሆኑ አብራርተዋል። የክልሉ መስተዳድርና የጸጥታ ኃይሉ በተሟላ ቁመና እስከሚደራጅ ድረስ የህግ ማስከበር ስራው ተጠናክሮ እንደሚቀጥልም አብራርተዋል።
ሰላም ሊመጣ ከሆነ ኃይል ያስፈልገዋል ማለት ነው። መመታት መቻል አለበት። ይህንን ለማስቆም ታዲያ ምን አይነት ነገር ነው የሚሆነው የሚለው ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል። አሁን ስንጀምር አንዳንድ እንቅስቃሴዎች በዚህ 2 ቀን በጀመርነው እንኳ የከተማ ሴሉ አመት በዓል ልናከብር ነው እንደዚህ ልንል ነው እያለ ወደ ገጠር የመሸሽ፣ ከግጭት ራስን አርቆ ወደ ተመረጡ ኮሪደሮች መሰባሰብ፣ በማህበራዊ ሚዲያ በተለመደው ውዥንብር መንዛት፣ በእንደዚህ ተደበደብክ ልትጨፈጨፍ ነው፣ እንደዚህ አሰሩብህ፣ እንዲህ አደረጉብህ፣ አማራ በመሆንህ ነው፣ እንዲህ በመሆንህ ነው የሚል በጣም ጩኸት በርክቷል። ይሄ ማረክን፣ ገደልን፣ ከሌን ጄኔራል አፈን፣ ከሌ መስተዳደር እንደዚህ ያልን አይደለም። አሁን ደግሞ ተገልብጦ እየተመታን ነው፣ እንዲህ እየተባልን ነው ምናምን ነው። ስለዚህ ይሄ ተጠናክሮ ይቀጥላል።
ዜናዎቻችን እንደቀጠሉ ናቸው። የተወደዳችሁ ወደ ሌሎች ዘገባዎች ይሻገራለሁ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለጣይቱ የባህልና የትምህርት ማዕከልነት የተዘጋጀውን የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል የቀድሞ መኖሪያ ቤት እድሳትን ጎበኙ። ይህ መኖሪያ ቤታቸው የተገነባው ከ119 ዓመታት በፊት ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ታዲያ ቅርስ ሀብታችን መሆኑን ገልጸው ለመጪው ዘመን ማቆየትና ማዘመን እንደሚገባም በጉብኝታቸው ወቅት አብራርተዋል። ቅርስነቱ እንደተጠበቀ ለጉብኝት ማመቻቸት፣ መብራትና ውሃን ማስተካከል፣ የኢንተርኔት መስመሩን መዘርጋት ለነገ አገልግሎት እንዲሰጥ ማድረግ እንደሚገባም ነው ምክትል ጠቅላይ ሚኒስትሩ በጉብኝታቸው ወቅት የገለጹት። ብልጽግና ትናንትን ከነገ ጋር ማስማማት ነው። ትናንት ለነገ እንቅፋት ከሆነ ይፈርሳል፣ ትናንት ለነገ ወረት ከሆነ ይጠበቃል ብለዋል አቶ ተመስገን ጥሩነህ። በቅርስ እድሳቱ ላይ ተሳትፎ ላይ ከያኒት ዓለም ፀሐይ ወዳጆን ያመሰገኑት ምክትል ጠቅላይ ሚኒስትሩ ሁሉም ዲያስፖራ የእሷን ዓላማ ሊከተል እንደሚገባም መልእክት አስተላልፈዋል።
በሩዝ፣ በስንዴ፣ በቡና፣ በተለያዩ fruit ኦች፣ በአቮካዶ፣ በማር እንዲሁም በ artificial insemination በከብት ያየነው ስራ የአርሶ አደሩ ሕይወት በከፍተኛ ደረጃ ለውጥ እያመጣ መሆኑን ያመላክታል። አብዛኛውን አርሶ አደርና ልጆቹን መቀየር ከተቻለ ከተሜውን gradually life ኡን መቀነስ ማስተካከል እንደሚቻል ተስፋ ይሰጣል። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ። ክረምት ሰራን ጥሩ ነገር ነው። እሱ harvest ይደረግ፣ በጋም እንሰራለን። ልክ በጋውን ስንጨርስ ደግሞ ክረምት እንቀጥላለን። ሌማትም እንደዚሁ፣ Green Legacy ም እንደዚሁ። ያ ሲደማመር የኢትዮጵያን ብልጽግና ካለምንም ጥርጥር እንጨብጣታለን።
ተመልሰናል። የተወደዳችሁ፣ ወደ አጀንዳ ዘገባችን እንሻገራለን። ቀደም ሲል እንዳስተዋወቅኳችሁ እንግዲህ ለሚቀጥሉት 4 ዓመታት በሀገር አቀፍ ደረጃ የሚተገበረው የሌማት ትሩፋት ከተተገበረ ጀምሮ እስካሁን ድረስ ያመጣቸው ውጤቶች እንደምን ያሉ ናቸው የሚለው የምንቆይበት ርዕሰ ጉዳይ ይሆናል። ከሁለቱም ስቱዲዮዎች በቀጥታ መስመሮቻችን እንግዶቻችን አሉ። ከአሶሳ ኢቲቪ ስቱዲዮ በእንስሳት ተዋጽኦ ምርት የተሰማሩት አቶ ሲሳይ አማረ በቀጥታ መስመራችን ላይ ወደ በኋላ ላይ የሚቀላቀሉን ይሆናል። ከሐዋሳ ኢቲቪ ስቱዲዮ ደግሞ አቶ ዘለቀ ከበደ ለረዥም ዓመታት እንደዚሁ በግብርና ሙያ ላይ ወይ ደግሞ ሙያቸውን የሚያጋሩን እንግዳችን ይሆናሉ። ለጊዜያችሁ በጣም አብዝቼ ነው የማመሰግነው። ከደቂቃዎች በኋላ መመለስ ይሆናል። ከዛ አስቀድሞ የተዘጋጁ ዘገባዎች አሉ። በጅማ ዞን በሌማት ትሩፋት መርሃ ግብር የተገኙ ምርቶች ዜጎች የተመጣጠነ ምግብ እንዲያገኙ ስለማስቻላቸው ተገለጸ። የልማት መርሃ ግብሩ ታዲያ በዞኑ ስራ አጥ ለነበሩ ወጣቶች ሳይቀር የስራ ዕድል እየፈጠረ ስለመሆኑ የግብርና ጽሕፈት ቤቱ አስታውቋል። የዞኑ ሀምራዊት ብርሃኑ በተከታዩ ዘገባው አቃኝተዋለች።
ከ10 ዓመታት በላይ በወተት ምርት ስራ ላይ የተሰማሩት ሳሙኤል ሳህሌ በጅማ ዞን የመንደራ ቀበሌ ነዋሪ ናቸው። የወተት ከብቶችን ወደ ማርባቱ ስራ ለመግባታቸው ምክንያቱ በወቅቱ ለልጆቻቸው የሽያጭ ወተት ባለማግኘታቸው እንደነበር ይገልጻሉ።
ለልጆች ብለን የጀመርነው። እዚህ ስንጀምር በሁለት የቦረና ከብት ነው የጀመርነው። ያው ቀስ በቀስ ሁሉን ሙያዬን ትቼ ወደዚህ ነው የመጣሁት። ከ2003 ጀምረን በ2003 ላይ ሁለት ላም ከዛ በላይ አልነበረንም። እያሳደግን እያሳደግን በቃ በደንብ ወደ ስራ የገባሁት 2008 ዓመተ ምህረት። በወረዳዎችም ያግዙናል፣ ዞኑም ያግዘናል። አሁን ትልቁ ትኩረታችን ከብቶችን ወደ ማስፋት ነው፣ ማብዛት ነው። ያንን ደግሞ የምናበዛው በምንድን ነው? ወተቱን ብዙ ጊዜ ለሽያጭ አናቀርብም። እኛ የተወሰነ ወተት ነው ለሽያጭ የምናቀርበው፣ ለመኗቸው የሚሆን ነገር ብቻ። በቀን እኛ አሁን እስከ 90 እስከ 100 እናመርታለን በትንሹ ማለት ነው። ጥጆች ላይ ነው እየሰራን ያለ ነው። ምክንያቱም አሁን ገበያ ላይ የምናገኛቸው የተለያዩ ችግር ያለባቸው ከብቶች ስለሆኑ እዚሁ እኛው በራሳችን artificial ይሄ sexed semen ሰጥተን እዚሁ አሳድገን እዚሁ ለ farm ኣችን በቂ ወተት ለማግኘት ከ3 ከ4 ከ5 ዓመት በኋላ ጥሩ በቃ የበለጠ ጥሩ ነገር ማግኘት እንችላለን ብለን እንገምታለን። ጥቅም አለን። ያው ጥቅም ባይኖረን አንሰራም። ግን ያን ጥቅማችን ምን ላይ ነው? አሁን ካፒታላችን ላይ ነው።
የቀርሳ ወረዳ ነዋሪ የሆነው ደሊል አባጀበል ከ2 ዓመታት በፊት ነበር ከጓደኞቹ ጋር ተደራጅቶ የዶሮ እርባታ ስራን የጀመረው። አሁን ላይ በስራው የተሻለ ገቢ እያገኘ መሆኑን ይናገራል።
Awwala gaafa ጀመሩ bara 2013 keessa
በፊት በ2013 ዓመተ ምህረት እርባታውን ስንጀምር በ200 ዶሮዎች ነበር። አሁን ከ1000 በላይ ዶሮዎች አሉን። የገበያ ትስስርም ተፈጥሮልናል። ወደ ጅማ ከተማ አጋሮና ወደ ተለያዩ አካባቢዎች እያከፋፈልን ነው። ከሽያጩ ጥሩ ገቢ ከማግኘቴ በተጨማሪ ልጆቼ የተመጣጠነ ምግብ እንዲያገኙ አስችሏል። የዶሮ እርባታ እንክብካቤና ትኩረት ከተደረገ ጥሩ ውጤት ያስገኛል።
በቀርሳ ወረዳ ከ4 ዓመታት ወዲህ እየተተገበረ የሚገኘው የሌማት ትሩፋት መርሃ ግብር በተደረገ ድጋፍ አርሶ አደሩ የተመጣጠነ የአመጋገብ ስርዓት እንዲኖረው ማስቻሉን የወረዳው የግብርና ጽሕፈት ቤት ገልጿል።
በአሳ እርባታ፣ በወተት ልማት፣ በከብት ማደለብ፣ አሁን እንደምናየው በእንቁላል ዶሮ ማርባት፣ በተለያዩ ዘርፎች ብዙ ስራ እየተሰራ ነው። ይሄ ደግሞ በአንድ በኩል ህብረተሰቡ ተመጣጣኝ ምግብ እንዲያገኝ፣ ጤንነቱ እንዲጠበቅ ከፍተኛ አስተዋጽኦ አለው። በሌላ በኩል ደግሞ በሌማት ትሩፋት ስራ ላይ የተደራጁት ወጣቶች የግል ገቢያቸው ከፍ እንዲል አድርጓል።
የጅማ ዞን የግብርና ጽሕፈት ቤት ኃላፊ መሐመድ ጣሃ አባፊጣ ዞኑ የማርና የወተት ምርት በብዛት የሚገኝበት ለማድረግ የሌማት ትሩፋት መርሃ ግብሩ አስተዋጽኦ የጎላ መሆኑን ተናግረዋል።
አጠቃላይ በሌማት ትሩፋቱ ቢያንስ ከ30 ሺህ በላይ ሴትና ወንድ የስራ እድል አግኝተዋል ማለት ነው። ግማሹ ዘመናዊ የንብ ቀፎ ማምረት ላይ፣ ቀፎውን ማምረት ላይ ተደራጅቶ ያመርታል። ያ አምራቹ ደግሞ የራሱ በስሩ ቢያንስ ከፍተኛ የሆኑ ወጣቶችን ያደራጃል። ግማሹ ደግሞ ንብ ማነብ ላይ፣ የማር ልማት ላይ ማርን ያመርታል። ግማሹ ደግሞ ማር ይሽጣል መልሶ። እንዲህ የተሳሰረ ስለሆነ በሌማት ትሩፋቱም በጣም ከፍተኛ የሆነ የስራ እድል ተፈጥሯል። ሌላው ከወተት ልማቱ ጋር ተያይዞ እንግዲህ የ artificial insemination ነው በጣም በከፍተኛ ሁኔታ የምንሰራው። ልክ እንደ ሌላው ምርት ወተትም ማርም flood የሚደረግበት ሁኔታ ነው በዞናችን የሚፈጠረው ማለት ነው።
በሌማት ትሩፋት መርሃ ግብር ይህንን የዶሮ እርባታን ጨምሮ በሌሎች የግብርና መስኮች ወጣቶች ስራዎችን እየሰሩ ነው የሚገኙት። እንግዲህ ይህንን በሰሩትም የራሳቸውን የምግብ ዋስትናን ከማረጋገጥ ባለፈ ኢኮኖሚያቸውንም እያሳደጉ ይገኛሉ።
ይህ በዚህ እንዳለ አካባቢያዊ አቅምን በመለየት እየተተገበረ የሚገኘው የሌማት ትሩፋት መርሃ ግብር በከተሞች የምግብ ዋስትና እንዲረጋገጥ ማስቻሉን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታውቋል። የከተማ ግብርናን ውጤታማ ለማድረግ የማር፣ የአሳ፣ የዶሮ፣ የወተትና እንደዚሁም የአትክልትና ፍራፍሬ ዘርፎችን አካባቢያዊ የመልማት አቅምን መሰረት በማድረግ እየተሰራ ስለመሆኑ ነው ከክልሉ የተገኘው መረጃ የሚያመላክተው። በተመሳሳይ በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች የልማት ትሩፋት ስራዎች በማጠናከር የምግብ ዋስትናን ለማረጋገጥ የክልሉ መንግስት በመስራት ላይ ስለመሆኑ ገልጿል። በወተት፣ የእንቁላል፣ የማር ምርቶችን በተለያዩ የአትክልትና ፍራፍሬ ዘርፎች ማህበረሰቡን ያሳተፉ ስራዎች በመሰራት ላይ ስለመሆናቸው የክልሉ ግብርና ቢሮ አስታውቋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ቀደም ብዬ ካስተዋወቅኳችሁ እንግዶች ጋር መጠነኛ ቆይታ አደርጋለሁ። ሁላችሁንም ለጊዜያችሁ በጣም አብዝቼ ነው የማመሰግነው። እስኪ እንግዲህ ከአሶሳ ኢቲቪ ስቱዲዮ በቀጥታ መስመራችን ላይ ለተገኙት በእንስሳት ተዋጽኦ ምርት የተሰማሩት አቶ ሲሳይ አማረ የመጀመሪያ ጥያቄን ልሰንዝርና እመለሳለሁ። አቶ ዘለቀ፣ እንግዲህ መንግስት ልዩ ትኩረት ሰጥቶ እየተገበረ የሚገኘው ይሄው የልማት ትሩፋት ለሚቀጥሉት 4 ዓመታት ይተገበርና እንደ አስፈላጊነቱም እንግዲህ በተለያዩ የሀገራችን አካባቢዎች ያለውን ውጤት ሰፋ በማድረግ ኢኮኖሚውን ሊደግፍ በሚችል ደረጃ በመንግስት ልዩ ትኩረት ተሰጥቶት እየተሰራ ነውና እስካሁን እንግዲህ የተሰጠው ትኩረትና እየተገኘ ያለው ውጤት እንዴት ይገለጻል ካለው ተሞክሮ አኳያ?
እሺ፣ አመሰግናለሁ። ጥሩ ነው። ያው እንደ ክልሉም ሆነ እንደ ፌዴራል መንግስት ትኩረት እንደተሰጠበት የልማት ትሩፋት ራሳችንንም አልፈን ለህብረተሰቡ እየጠቀምንና የስራ እድልም ከፍተኛ የስራ እድልም እንደፈጠርን ይገለጻል በዚህ በስራ እንቅስቃሴያችን።
መልካም። ያመጣው ውጤት ምናልባት በአገር አቀፍ ደረጃ ያለውን ስዕል መመልከት እንችላለን ብዬ ስላሰብኩኝ ነው። ከተሞክሮ አኳያ በአገር አቀፍ ደረጃ በሁሉም ዞንና ወረዳ ከተሞች ነው እየተተገበረ የሚገኘውና በተለይ ኢትዮጵያ የምግብ ዋስትናን ለማረጋገጥ በቀጣዮቹ ዓመታት ከተረጅነት ነፃ ለመሆን ለምታደርገው እንቅስቃሴ ሊኖረው የሚችለውን ፋይዳ ማንሳት እንችል ይሆን አቶ ሲሳይ?
አዎ፣ በትክክል ነው። አንደኛ ከተማረ የሰው እድል የስራ እድል ፈጠራ አኳያ ሲታይ አሁን ለምሳሌ እኔ የ15 የስራ እድል ፈጥሬያለሁ እና ይሄ ከአልፎ ተርፎ እኔ አሁን distribute እያደረኩ ነው። ስለዚህ ከዚህ አኳያ ከፍተኛ የመስፋፋትና እንደገና ደግሞ የተመጣጠነ ምግብን ለህብረተሰቡ ከማድረስ አኳያ ይሄ ተሞክሮ ቢቀጥልና ለወደፊትም መስፋፋት እንዳለበት የሚገልጽና ራዕይ ያለው መሆኑን ነው እኔ የተረዳሁት።
መልካም፣ እመለሳለሁ። ወደ ሐዋሳ እንግዳችን አቶ ዘለቀ ልመለስና እንግዲህ ለረዥም ዓመታት በከተማ ግብርና ላይ ተሰማርተው እንደመቆየቱ መጠን ይሄው የሌማት ትሩፋት በወተት፣ በማር፣ በእንስሳ ሀብት እንደዚሁም በተዋጽኦቹ በአጠቃላይ ተደራጅቶ የቀጠለበት እንደመሆኑ መጠን ተሞክሮ ምን ያሳያል? ምን ለውጥ እያመጡ ነው ለመሆኑ?
Well፣ ይሄ እንግዲህ መነሻውን ማየት ይጠቅማል ብዬ አስባለሁ። የመጀመሪያው ዓለም አቀፍ ሁኔታ ነው። ሁለተኛ ሀገራዊ ጉዳይ ነው። ዓለም አቀፍ ሁኔታውን ስናይ ዓለም አሁን በከፍተኛ ደረጃ የዓለም ሕዝብ ቁጥር እየጨመረ ነው፣ ወደ ከተማ እየገባ ነው። በአጭር ዓመታት ውስጥ የዓለም ሕዝብ ቁጥር double ይሆናል። ስለዚህ የከተሜው ሕዝብ ከገጠሩ በሚያገኘው ነገር ብቻ ጥገኛ ሆኖ የሚቀጥልበት እድል እየጠበበ መጥቷል። So አገራዊ ጉዳዩንም ምናልባት ኢትዮጵያን በቅርብ የምናውቃትን ያህል አብዛኛው ሕዝብ ወደ ከተማ እየገባ ነው። የገጠሩ መሬት የማምረት አቅሙ እንደዛ እየደከመ ነው። So የገጠሩን ሕዝብ ብቻ መነሻ አድርጎ የምግብ ዋስትናን ማረጋገጥ አይቻልም ማለት ነው። ስለዚህ strategically የከተማው ማህበራዊ፣ ኢኮኖሚያዊና ሌሎች ችግሮችን ለመፍታት የከተማ ግብርና is very essential፣ በጣም ጠቃሚ ነው። ትልቁ ነገር በዛ ልክ አሁን የምረዳው እኔ በዛ ልክ ዜጎች የከተማ ግብርና ፋይዳውን አይተውታል አላዩትም? እሱ ላይ መስራት ከተቻለ እንደ ምሳሌ ማንሳት እንችላለን። ለምሳሌ የሩቅ ምስራቅ ሀገር ከተሞች አሁን ራሳቸውን ችለው ከከተማ ፍጆታ አልፈው ለሌሎች ሀገሮች ኤክስፖርት እያደረጉ ነው። ስለዚህ በእኛም ሀገር context እኔም በግሌ በተወሰነ ደረጃ የተወሰነ ጥረት አደርጋለሁ። በዋናነት እኔ ሀሳቡ ላይ ነው፣ ሀሳቡን የበለጠ እንዲሸራሸር የማደርገው። መጽሐፎችም የተለያዩ ተሞክሮ የሚሆኑ ነገሮችን ሰርቻለሁ። በዋናነት ግን ይሄ አንድ አማራጭ በተለይ ወደፊት ወደፊት ከተሞች እየተስፋፉ ሲመጡ እንደ አማራጭ የሚያዝ ሳይሆን እንደ ዋና የኢኮኖሚ መሰረት መያዝ ያለበት መሰረታዊ ጉዳይ እንደሆነ አምናለሁ እና በዛ ልክ ነው እኔ የምረዳው።
እስኪ የእርስዎን ተሞክሮ ቢነግሩን አብዝቶ ነው ደስ የሚለኝ። በከተማ ግብርና ላይ ለረጅም ጊዜ ልምድ እንዳለው አንድ ኢትዮጵያዊ ምንድን ነው ያገኙበት ለውጥ ብለውት ምን ይሉኛል?
Well፣ እኔ የመጀመሪያው ኢኮኖሚያዊ ፋይዳ የተለያዩ ለምሳሌ vegetables፣ እነዚህ አትክልት፣ ፍራፍሬ ነክ ነገሮች አሉ። እሱ አይደለም። እኔ በዋናነት ultimately ሰዎች ከኔ ብዙ ይማራሉ። ከተሞች በጣም በርካታ ቶን ቆሻሻ ያመርታሉ። Actually, I'm sorry፣ ቆሻሻ የሚባል በእኔ ስለ ሰው እንዲረዳኝ ለማለት እንጂ ቆሻሻ የሚባል ነገር የለም። ትርፍራፊዎች አሉ። ስለዚህ እነዛን ትርፍራፊዎች መልሶ መጠቀም ምርት ያመጣል፣ የአካባቢ ጽዳትን ያመጣል፣ የከተማ ውበት ያመጣል፣ psychologically ም ያረካል። ስለዚህ እኔ የማነብበት ቦታ ሌላ ቦታ አልሄድም። To your wonder ምሰራው ይህን ስራ ምሰራው ኮንዶሚኒየም የሆነ ኮሪደር ላይ ኮንዶሚኒየም ላይ ነው የምኖረው። ግን እዛ አካባቢ ለእኔ አሁን ገነት ነው። ለእኔ ብቻ አይደለም፣ ለአካባቢ ማህበረሰብ፣ ለልጆችም። ሌላው ትልቁ ነገር ከግብርና ጋር የተያዘ አመለካከታችንም ይቀይራል። የግብርና ስራ የገበሬ የገጠር ገበሬ ስራ ብቻ አይደለም። ማንኛውም ሰው ህይወት ያለው ሰው ሊሰራው የሚገባ እጅግ ሳይንሳዊ የሆነ እድሜ፣ አሁን ደግሞ እድሜ ለቴክኖሎጂ፣ ቴክኖሎጂም ይህን ነገር እንድንገፋበት ብዙ የተመቻቹ ነገሮች አሉ። ስለዚህ እንደነገርኩህ የስነ ልቦና እርካታ አገኝበታለሁ፣ ኢኮኖሚያዊ እርካታ አገኝበታለሁ። ልጆቼና አካባቢ ማህበረሰብ ጠንካራ የስራ ባህል ይዘው በተለይ በተለይ አሁን ቴክኖሎጂ ያመጣልን ማህበራዊ ሚዲያ በአግባቡ exploit አድርገን እንደ ግብዓት ተጠቅመን የተሻለ ህይወት እንድንመሰረት የሚያደርግ በዛ ልክ ነው የምረዳውና ብዙ ነገር ማለት ይቻላል።
መልካም፣ እንግዶቻችን ከአሶሳ ኢቲቪ ስቱዲዮ በእንስሳት ተዋጽኦ ምርት ላይ የተሰማሩት አቶ ሲሳይ አማረ፣ እንደዚሁም ደግሞ ከሐዋሳ ስቱዲዮ በከተማ ግብርና ባለሙያ የሆኑት አቶ ዘለቀ ከበደ በቀጥታ መስመሮቻችን ተገኝተው ምላሽና ማብራሪያም ስለሰጣችሁን ተሞክሯችሁንም ስላጋራችሁን በጣም ነው የማመሰግነው። መልካም ምሽት ይሁን።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። ቀሪ ዜናዎቻችንም ይቀጥላሉ። በአፋር ክልል በዛሬው ዕለት ከ1500 በላይ የሚሆኑ የህብረተሰብ ክፍሎች የተሳተፉበት የአጀንዳ ማሰባሰብ ሀገራዊ የምክክር ምዕራፍ መድረክ ተጀመረ። በምክክር መድረኩ የተሳተፉ የህብረተሰብ ክፍሎች ታዲያ እንደገለጹት ኮሚሽኑ በሃይማኖት፣ በጾታ፣ በእድሜ ሳይገደብ ሁሉንም የህብረተሰብ ክፍሎች ያሳተፈ በመሆኑ ምክክሩን ስኬታማ እንደሚያደርገው ያላቸውን እምነት ገልጸዋል። አስተያየቶቹን ወይንሸት ደጀን ያሰባስባለች።
ኢትዮጵያ ሁመታ ፊሩኩይ ኑማ ኑማ ገዳም ፈዲንታ ኑማ ተሒን ፈዲንታ።
ኢትዮጵያ ማለት በአፋርኛ ትርጉሙ ኢታኦቢያ ማለት ነው። ይህም እርስ በርሳችን እንደማመጥ ማለት ነው። ራሳችንን ካሉባልታ ወሬ በማራቅ ትክክለኛ መረጃዎችን አጣርተን መያዝ ያስፈልገናል። እርስ በርሳችንን ከሚያጋጩን ድርጊቶችም መቆጠብ አለብን። ሌላው እርስ በርሳችን በአንድነት የነበረን ደማቅ ታሪክ በህብረትና በአንድነት ለሀገራችን እድገት መቆም ይጠበቅብናል። የነበረውን የቀደምት አባቶቻችንን ታሪክም ማበላሸት የለብንም።
እዚህ ላይ የተሳተፉት የሃይማኖት አባቶችም አሉ፣ ወጣቶችም አሉ፣ አካል ጉዳተኞችም አሉ። ሁሉም አካታች ያደርገው እንትን ስለሆነ ኮሚሽን ስለሆነ ከእያንዳንዱ የተወሰደው idea አለ። ከነሱ የተወሰደውን ወደ አንድ ወደ ሰላም የሚፈጥረው ወደ አንድነት የሚያመጣን ሀሳቦች ነው እዚህ ላይ መጀመሪያ እንትን የተመረጠው። ያን ሀሳቦች ደግሞ የበለጠ እኛን ኢትዮጵያን ወደፊት ማሳደግ የሚችልና ወደ አንድነት እኛን የሚያመጣ ሀሳቦች ላይ ትኩረት ተሰጥቶ ነው ይሄን ነገር ኮሚሽኑ እንትኑ እየተካሄደ ያለው። ይሄን ነገር ጠንክረን ከሰራን፣ ሁላችንም ጠንክረን ከሰራን ጥሩ ሆነ ጥሩ ደረጃ እናደርሳለን ብዬ አስባለሁ።
እዚህ ጋር በእርግጥ በመወያየት ብዙ ነገሮች ይፈታሉ። ማንኛውም ነገር ደግሞ ሰላምም ሆነ ኢኮኖሚ ቀውሶችም ሆነ የሚፈቱት እዚህ አጀንዳ ላይ የተሰበሰቡ ሀሳቦች ወደ አንድ ሲመጡና ጥምር ሀሳብ ወደ አንድ ሲመለስ አገሪቷ ከገባችበት ጫናና ጸጥታ ችግር ትወጣለች የሚል አመለካከት አለን። ስለዚህ ደግሞ ያለው ለኢትዮጵያ ደግሞ አሁን የሚበጀው ምንድን ነው የሚበጀው ቢባል ደግሞ በመወያየትና በውይይት የሚደረገው ሀሳቦችን ወደ አንድ ማምጣት ነው።
ነገ ሁሉም ነገር ሊፈታ የሚችለው በምክክር ነው፣ በውይይት ስለሆነ የተለያየ የህብረተሰብ ክፍል ደግሞ አካተዋል። ይሄ ደግሞ ቀላል ነገር አይደለም ለኔ። ምክንያቱም ሁሉም የተለያየ የተለያየ ሀሳብ ሀገሪቷን በጥሩ ደረጃ ያደርሳታል ተብሎ የሚታሰቡትን አጀንዳዎች ነው እዚህ ሊነሳ የሚችለው። ስለዚህ ይሄ ደግሞ መመካከር እና መወያየት ተግባቦት የመሰለ ነገር ስለሌለ እኔ በጣም ውጤት ያመጣል ብዬ ነው የማስበው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲ ዋናው ስቱዲዮ ነው።